ሰላም ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ሰዓታችን እንሆ ጀመረ። ለዕለቱ አዳዲስ መረጃዎችን ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው ከኛ ጋር በመሆን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን ወደ ተመልካቾች እናድርስ። አንተ ጋር ያሉትን ማቅረብ ጀምር።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎች ይዘናል። እንግዲህ መቀሌን አካባቢ ያለውን ወደኋላ የምንመለስበት ነው። ከዛ በፊት የራያ አካባቢ ያሉ መረጃዎች እናስቀድም። በራያ በላይኛው በደጋው በራያ በኮረም ማይጨው መስመር ላይ ህጉም በርዳ ተብሎ የሚጠራ አካባቢ ወደ 300 የሚሆኑ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃ ነው ያለው። እንግዲህ እዚህ አካባቢ ከተለያየ አካባቢ ተሰባስበው የደፈጣ ጥቃት በሞከሩ የህወሓት ታጣቂዎች ላይ በተወሰደ እርምጃ ብዙዎች ተደምስሰው ይህን ያክል ቁጥር ያላቸው እጅ እንደሰጡ ነው የተሰማው። ከዚህ አካባቢ ሲመቱ የተወሰኑት ወደ ሸክ ማጆ ተብሎ ወደሚጠራ ሸኮ ማጆ ተብሎ ወደሚጠራ አካባቢ ወደኋላ ሄደዋል ተብሏል። ይሄ ቦታ ከኮረም ከተማ 10 ኪሎ ሜትር፣ ከማይጨው ከተማ 10 ኪሎ ሜትር ርቀት ላይ ያለ ነው። በላይ እንደምታስታውሰው እንግዲህ ማይጨው ባለፈው የህወሓት ታጣቂዎች በሙሉ ከተማውን ለቀው ዝርፊያም ተፈጽሞበት እስረኞችንም ወዳልታወቀ ስፍራ ጥለው ከሄዱ በኋላ በዚህኛ ያለው የግስጋሴ ሁኔታ ጋብ ማለቱን ተከትሎ ከተለያየ አካባቢ ተሰብስበው ማይጨው ዙሪያ የተሰባሰቡ የህወሓት ታጣቂዎች ናቸው። እንግዲህ በዚህ ትላንት በነበረ የተኩስ ልውውጥ ውስጥ ብዙዎቹ እርምጃ የተወሰደባቸው እና አሁን ከማይጨው 10 ኪሎ ሜትር አካባቢ ላይ የተኩስ ድምፅ እንዳለ ነው እየተሰማ ያለው ማለት ነው። የማይጨው በዚህ ሁኔታ እንግዲህ ከበባ ውስጥ ነች ማለት ነው። በላይ እንግዲህ ያው ይህ አካባቢ ካለው የመልክዓ ምድር ሁኔታ አካባቢ ያው በብዙ ጥንቃቄ የሚፈልግ አካባቢ ነው። በተገመተው ልክ ጥሩ እየሄደ እንደሆነ ነው እየተሰማው። በተለይ ከግራ ካሶ ተራራ ጀምሮ የኮረም ኮረብታማ ቦታዎች፣ የአሸንጌ ሐይቅ ዙሪያና እስከ ኮረም ያለው የአምባላጌ ተራሮች ላይ ያለው ነገር በጣም ጥሩ ነው። በላይ በተለይ ማይማዶ ተብሎ የሚጠራው አካባቢ ከአሁን በፊት ትኩረት ሳይሰጠው የህወሓት ታጣቂዎች መሽገውበት የነበረው አካባቢ ከሞላ ጎደል ይሄ አለታማ አካባቢ በቁጥጥር ስር መዋሉ ብዙ እረፍት የሚሰጥ ነው። በዛ አካባቢ ያለውን እንቅስቃሴ ሙሉ ዋስትና የሚሰጥ እንደሆነ ነው መናገር የሚቻለው። በታችኛው በራያ በቆላማው ራያ ጨርጨር መስመር እንግዲህ ጨርጨር ሙሉ በሙሉ ነፃ መውጣቷን፣ መሆኒ ዙሪያ አሁን አፍላ የሚባል ተኩስ ድምፅ እንደሚሰማ፣ ጻዳ ሜዳ ሙሉ በሙሉ ነፃ መውጣቱን፣ ገረብ ገረብ አገው የተባለ ቦታም ይህም ሙሉ በሙሉ በቁጥጥር ስር መዋሉን፣ ቂልጦ ላይ ብዙ የህወሓት ታጣቂዎች እንደተማረኩ፣ አሳየን፣ ከረሜ፣ ማቻሬ፣ ማጋሌ በቁጥጥር ስር እንደዋሉ እነዚህ አካባቢዎች ነው። እነዚህ እንግዲህ የራያ ዘቦ አካባቢ አዋሳኝ የሆኑ ቦታዎች ናቸው። በላይ የራያ ኮረም ማይጨው መስመር እና የራያ ጨርጨር የመሆኒ መስመር የሚገናኙበት ቦታ ሂዋኔ ተብላ የምትጠራ ቦታ ነች። ከመቀሌ በቅርብ እርቀት ኪሎ ሜትር ያለች ቦታ ነች። እዚህ ቦታ ሁለቱም መንገድ በደጋው የሚሄደውም በዚህ በቆላው የሚሄደው መንገድ አንድ ላይ ይገናኝና ወደ መቀሌ ያደርጋል ግስጋሴ። ስለዚህ ከዚህ ቦታ በሁለቱም በደጋውም በቆላውም ያለው የወገን እንቅስቃሴ በትይዩ በጣም ጥሩ እንደሆነ ነው እየተሰማ ያለው። ይሄ እንግዲህ ከራያና አካባቢ ወደ መቀሌ ያለው እንቅስቃሴ በአሁናዊ አገላለጹ ይህንን የሚመስለው። አሳየን ተብሎ የሚጠራው አካባቢ በርከት ያሉ የህወሓት ምሽጎች ነበሩ። እንግዲህ እነዚህ ምሽጎች ሲሰበሩ ብዙ የህወሓት ታጣቂዎችም ተማርከዋል ተብሏል። ህጉም ብርዳ ተብሎ የሚጠራው አካባቢ ላይ ከተራራማ አካባቢ ሆነው ሲረብሹ የነበሩ ሁለት የህወሓት መድፎች ከጥቅም ውጭ መደረጋቸውንም ነው እየሰማ ነው። በላይ ከዚህ ተራራማ አካባቢ ሆነው ወደ ተለያየ አካባቢ ለታጣቂዎች ሽፋን ሲሰጡ የነበሩ መድፎች ከጥቅም ውጭ ተደርገዋል። እንግዲህ በመድፍ የተደገፈ የተኩስ ድምፅ በተለይ ከሽሬ እንትን ከአክሱም መያዝ በኋላ ብዙ ቦታ እየተሰማ አልነበረም። በላይ ከፍተኛ መበተን መደናገጥ ነበር በታጣቂዎች። ትላንት ግን በትላንቱ መረጃችን እንዳቀረብነው እዚህ በማይጨው አካባቢ የመድፍ ድምፅ ይሰማል ተብሎ ነበር እና እነዚህ መድፎች ያሉበት ቦታ ተለይቶ እንዲወድሙ መደረጋቸውን ነው እየተሰማ ነው። ይሄ ጉምብርዳ ተብሎ የሚጠራ አካባቢ ነው። ይሄ የቀድሞ የወሎ ክፍለ ሀገርና የትግራይ ክፍለ ሀገር የወሰን መለያ ቦታ የሆነች አካባቢ እንደሆነች ነው እየሰማ ነው። ወደ ላይ ወደ ትግራይ ስንሄድ ይሄ አድዋና አካባቢው ላይ ወደ ተንቤን ቆላ መውጫ ባሉት ይሄ ማይቅልጣልና ወርቃምባ አካባቢዎች አሁንም ተኩስ ድምፅ እንዳለ ነው እየተሰማ ያለው። ይሄንን እንግዲህ መንገዱን ወደ ተንቤን የሚሄደው መንገድ ለማስተጓጎልና የቆላማው አካባቢ ያለውን የታጣቂዎቹን ሁኔታ ፋታ ለመስጠት ይመስላል እዚህ አካባቢ በደፈጣም በሽምቅም በዚህ ተከታታይ ሙከራዎችን እያደረጉ ያሉ የህወሓት ታጣቂዎች የወርቅ አምባ የሚባለው አካባቢ ላይ እንግዲህ በተመረጡ ቦታዎች ላይ አሁንም የከባድ መሳሪያ ድብደባ እየተደረገ ነው። ይሄ ቦታ እንግዲህ የመሬት ሁኔታውም ሰንሰለታማ ከመሆኑ አንጻር ያው ከፍተኛ ጥንቃቄ እየተደረገበት እንደሆነ ነው እየተሰማ ያለው። የአዲግራት አድዋ ያለውም መንገድ ያው ትላንትና ወዲያ ለ3 ሰዓታት የቆየ ታጣቂዎች የደፈጣ ተኩስ ከፍተው የነበረ ቢሆንም ያው ብዙዎቹ እርምጃ ተወስዶባቸው አሁን መንገዱ ሙሉ በሙሉ ከስጋት ነፃ በሚባል ደረጃ ነው ያለው። ከአዲግራት አድዋ ያለው በላይ ያው አድዋ ዙሪያውም ሰንሰለታማ ተራሮቹ ላይም ጠንካራ አሰሳ እየተደረገ ነው። በአድዋ ዙሪያ በሚገኙ ቤተ እምነቶች ጭምር ነው እንግዲህ የህወሓት ታጣቂዎች ተበትነዋል ተብሎ የሚገመተው፣ እሱም አብሮ አሰሳ እየተደረገበት ነው። እንግዲህ ከአድዋ አካባቢ ወደ ሁለቱም አቅጣጫዎች እና ወደ ኋላ ወደ አክሱም፣ ወደ ኋላ ወደ ራማ ያሉት መስመሮች በሙሉ በጥሩ ሁኔታ ላይ እንዳሉ ነው እየተሰማ ያለው። አሁን ከትናንትና ከትናንት ወዲያ ትንኮሳዎች መረዳት የሚቻለው ከመቀሌ ይልቅ አድዋና ዙሪያው ላይ የስበት ማዕከል ሆኖ እዛ አካባቢ እንዲቆይ የወገን ግስጋሴ ታጣቂዎቹ ፍላጎት ቢያሳዩም ያው በአቅም መመከት ስላልቻሉ ያው ብዙዎቹ እየተበተኑ እንደሆነ ነው እየተሰማ ያለው። በላይ ከዚህ ጋር በተያያዘ ሁለት ታንኮች እዛ አካባቢ መማረካቸው ነው። እንግዲህ በተለያየ ቦታ ተደብቀው የነበሩ የህወሓት ታንኮች ተማርከዋል የሚል አለ። ያው እንግዲህ ብዙዎቹ አገልግሎት እየሰጡ አይደሉም። ከዚህ ጋር አብሮ በላይ መቅረብ ያለበት መረጃ የሰሜን ዕዝ የነበሩ ብዙ ቦታዎች፣ ካምፖች፣ በፊት የሰሜን ዕዝ ይገለገልባቸው የነበሩ ወታደራዊ ጣቢያዎች አሁን የመከላከያ ሰራዊቱ እያረፈባቸው ያሉ ቦታዎች ናቸው። አገልግሎት እያገኘባቸው ያሉ ቦታዎች ናቸው። ወደ ተንቤን ቆላ አካባቢ ስንመጣ ከአበርገሌ የጭላ ያለው መስመር ሙሉ በሙሉ በቁጥጥር ስር መዋሉን ነው እየሰማ ነው። በላይ ተከዜ ግድብና ዙሪያው አሁን በወገን ኃይል በቁጥጥር ስር ውሏል ተብሏል። ተንቤን ቆላ በተመረጡ ቦታዎች ላይ አሁንም የአየር ድብደባ መቀጠሉን ነው እየሰማ ነው። የህወሓት የመሳሪያ ማከማቻና የጥገና ማዕከል የተባሉ ቦታዎች በተንቤን ቆላ አካባቢ አሁንም በአየርና በድሮን እንዲወድሙ መደረጋቸው ነው እየተሰማው። በላይ በትግራይ ውስጥ ከሚገኙ ትልልቅ ተቋማት መካከል አንዱ ይሄ የተከዜ ኃይል ማመንጫ ግድብ ነው። በእርግጥ እንግዲህ በትግራይ ነው የሚገኘው ብሎ ለመናገር ይሄኛው አወዛጋቢ ነው። በላይ ትግራይ ከሰሜን ጎንደር በየዳ፣ ከዋግ የአማራ ክልል አብዛኛው ወደ ኋላም እስከ ላስታ ድረስ የሚዋሰን ነው። እንደውም ይህን የጭላ አካባቢን ውሃው የተኛበት ቦታ እንደውም አብዛኛው 75% ዋግ ውስጥ ነው የሚገኘው የተከዜ ግድብ። ግን ያው ካለው እና በነበሩበት ወቅት ካላቸው የጉልበት ብልጫ አንጻር ካርታውንም በማካተት አሁን ይሄ የጭላ ምናምን ተብሎ የሚጠሩት አካባቢዎች የዋግ ናቸው። ይሄ የአበርገሌ አካባቢ ተያያዥ ነበሩ። ያው ከሌሎቹ አካባቢዎች በኃይል ከወሰዷቸው ቦታዎች ይሄ ከራያ፣ ከኮረም፣ ከጠለምትና ከወልቃይት ጋር በተመሳሳይ ከዚህ አካባቢ የሚወሰዱት አካባቢ ነው እና እሱ አካባቢ እንግዲህ በቁጥጥር ስር ውሏል ማለት ነው። ይሄ እንግዲህ አንዱ አሁን ከአክሱም አየር ማረፊያ፣ ከሽሬ አየር ማረፊያ፣ ከሌሎች ከዩኒቨርሲቲዎቹ፣ ከሌሎች ተቋማት ቀጥሎ የፌዴራል መንግስት ተቋም የሆነው እንግዲህ ደግሞ ንብረት የሆነው አንዱ እንግዲህ የተከዜ ኤሌክትሪክ ማመንጫ ነው ማለት ነው። እና ከዚህ ከጭላ እስከ ተንቤን ያለው በረሃማ ቦታ በተይ ይታወቃል። በላይ በተለይ 2013 ሰኔ መጨረሻ አካባቢ ከባድ ጦርነት የተደረገበት ቦታ ነበረ። አሁን እሱ አካባቢ ላይ ያለውን ሁኔታ ቀድሞ የማጥራት ስራ እየተሰራ እንደሆነ ነው እየሰማን ያለ ነው። እንግዲህ ከአድዋ ወደ ተንቤን ያለውና የጭላ ወደ ተንቤን፣ ምናልባት አሁን ተንቤን የጭላም ያው በበረሃው ቀጠና ሲታይ ተንቤን ውስጥ ያለ በረሃ ነው። በላይ የጭላም ይሄ ወርቃምባ ምናምን ቀጠናቸው ግን በተለምዶ ተንቤን ብለህ ልጠራው የምትችለው ወይ ደግሞ ተንቤን ቆላ ተብሎ የሚጠራው ቦታ አብይ አዲ ዋና ከተማ ያለችበትን ቦታ ስለሆነ እንግዲህ ወደዚህ መስመር ነው ያለውን እንቅስቃሴዎች በሙሉ ደግሞ ምናልባት ከመቀሌ በፊት እዚህ አካባቢ ጦርነቱ ፍጻሜውንም የማግኘት ውጊያው ፍጻሜ ማግኘት እድል እንዳለው ነው ወታደራዊ ተንታኞች እየተናገሩ ያሉት። ይሄ እንግዲህ ከበፊቱ በደንብ ትምህርት የተወሰደበት እንቅስቃሴ እንደሆነ ነው ይሄንን ማየት የሚቻለው። በላይ የበፊቱ የነበረው እንቅስቃሴ ያው እንደምታስታውሰው ዋና ዋና መንገዶችን ተከትሎ ከተሞችን መቆጣጠርና የህወሓት ሰዎችን በከተማ ውስጥ መፈለግ ነበረ። አሁን ግን የህወሓት ታጣቂዎችና የህወሓት አመራሮች ከከተማ ወደ ቆላ ወደ በረሃ ያደርጉታል የተባለውን እንቅስቃሴ ቀድሞ እንግዲህ ያው ባህሩን የመቆጣጠር አይነት እንቅስቃሴ ነው። ይሄ በውል የሚያስመሰግን ነው። ግን አሁንም ደግሞ ከዚህ ስልት ሌላ ቀይሰው በመኖሪያ አካባቢዎች ውስጥ ራሳቸውን እየለወጡ ያሉ ታጣቂዎች ስላሉ የመበተኑ ሁኔታ እሱን ስለሚያመላክት ይሄኛውም አብሮ ትኩረት ይሰጠው። ሌላው እንግዲህ መቀሌና አካባቢው ያሉት ሁኔታዎች ስንመለከት ይሄ ከአባላ ወደ አሳር ተራሮች ወደ ኩህ አካባቢ ያው እንቅስቃሴዎች እንዳሉ ነው የመረጃ ምንጮቻችን የሚያመላክቱት። የኩህ አካባቢ የአየር ማረፊያው አካባቢ ነው። ከአጉላ ዙሪያ አሁንም እንቅስቃሴዎች አሉ። ከውቅሮ አዲግራት መግቢያ አካባቢ እንግዲህ ውቅሮ ከተማውም እንደዚሁ ወደ አጉላ እንቅስቃሴዎች እንዳሉ ነው እየታየ ያለው። በላይ እንግዲህ ከመቀሌ መያዝና ለመያዝ ከአየር ማረፊያው በቁጥጥር ስር መዋልና ለመዋል አንጻር እንግዲህ ተገማች ነገሮች ምንድን ናቸው? የግንባሮቹ የወገን ኃይል ወደ መቀሌ ከተማ የማጥበብ ቀለበቱን ተናቦ የሚሄድ ነው የሚመስለው። ማለት አንዳንዶቹ ገስግሰው የተጠጉ አሉ፣ አንዳንዶቹ ላይ ደግሞ በኪሎ ሜትር ርቀት ሲታይ ገና ወደ ከተማ ያልተጠጉ አሉና አማካይ ርቀት ከ20 እስከ 100 ኪሎ ሜትር ባለው ውስጥ ነው ያለው። ግን የመጠባበቅ ነገር ያለ ይመስላል። እንግዲህ ከመቀሌ አየር ማረፊያ አንጻር አሁንም ዓለም አቀፍ ሚዲያዎችን ጨምሮ በርካታ የሀገር ውስጥ ሚዲያዎች እንግዲህ በተረጋገጡና ባልተረጋገጡ አማካይ በሚያዝ ሁኔታ አንዳንዶቹ አረጋግጠናል፣ ከሚመለከተው አካል መረጃ አግኝተናል እያሉ የሚጽፉት የሚዘግቡት አለ። እስካሁን ግን ከኢትዮ ኒውስ አንጻር ግን አሁን ሁኔታው መቀሌና ዙሪያው ይህንን ነው የሚመስለው። ምናልባት የተለየ ነገር ካለ በየትኛውም ጊዜ ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። በላይ ወደ ሌሎች መረጃዎች ስቀጥል አርሚያቸውን በትነው የጠፉ የህወሓት አዋጊዎች አሉ እየተባለ ነው። በተለይ እንግዲህ ከሽሬ ቀጠና እስከ አዲግራት ዙሪያ ድረስ አርሚዎቻቸውን ደግሞ የሚመሩትን ክፍለ ጦር ብርጌድ በትነው የጠፉ የህወሓት አዋጊዎች ይርዳው ገብረ መድህን፣ ይሄ እንግዲህ በቀድሞ የኢትዮጵያ መከላከያ ሰራዊት ብርጋዴር ጀነራል ማዕረግ የነበረው ሰው፣ ገብረ ህይወት ሱስንዮስ፣ ይሄም ብርጋዴር ጀነራል ማዕረግ የነበረው ሰው፣ ፍስሐ ገብረ ስላሴ፣ ይሄም እንደዚሁ ተመሳሳይ ማዕረግ የነበረው ሰው፣ አበበ ተስፋዬና እያሱ ነጋሽ፣ እነዚህ ኮሎኔል ማዕረግ የነበራቸው የኢትዮጵያ መከላከያ ሰራዊት ውስጥ እነዚህ የሚመሩትን army ና ክፍለ ጦር በትነው የጠፉ እንደሆኑ ነው እየተሰማ ያለው። በላይ እንግዲህ አንዱ ነገር ምንድነው? የህወሓት ሰዎች አዋጊዎች ጠፉ ወይ ጦር ሜዳ ሲሞቱ አንገታቸው ይቆረጥና ለመረጃ ይገኝና አሁን ለጊዜው army ያቸውን በትነው ጠፍተዋል በሚለው መረጃው ይያዝና ምናልባትም እርምጃ ተወስዶባቸውም ሊሆን ይችላል ወይ ደግሞ ተገድለውም ሊሆን ይችላል በውጊያ ውስጥ። እና እነዚህ እንግዲህ ከዚህ በኋላ ከአድዋ እስከ ሽሬ፣ ከአድዋ እስከ ራማ፣ ከአዲግራት እስከ ዛላምበሳ ባሉት ቀጠናዎች ውስጥ የሚመሩትን ታጣቂ በትነው የጠፉ እንደሆኑ ነው የታወቀው። ሌላው የሽሬ ቀጠና እንግዲህ መሪ በዋናነት የነበረው ምግብ ኃይሌም አሁን የት እንዳለ አልታወቀም። ያው ሽሬና አካባቢ ያለው የህወሓት ታጣቂ አብዛኛው ተበትኖ አብዛኛው በደደቢት፣ በአዲያቦ፣ በማይጠብሪ፣ በዋልድባ አካባቢዎች የተበተኑ አሉ። ከዛ ውጭ አብዛኛው ከጥቅሙ ተደርጎ አካባቢ በቁጥጥር ስር ከዋለ ያው እንግዲህ 15 ቀናት እየተቆጠረ ነው። የራያ አካባቢ መስመር ዮሐንስ ወልደ ጊዮርጊስ የሚባል ሰው ነው ይህን የሚመራው። እነዚህ ሰዎች በኢትዮጵያ መከላከያ ሰራዊት ውስጥ በነበሩበት ጊዜ ያው እንግዲህ በላይ የጀነራልነት እና ከዛ በላይ ማዕረግ የነበራቸው ሰዎች ናቸው። ይሄ ነው የሚመራው ተብሏል። ይሄኛውንም እንግዲህ በተለይ ይሄኛው ሰውዬ የመቀሌን የመጠበቅ ኃላፊነት ያለበት ግዳጅ የተሰጠው ነው። መቀሌ እንዳይገባ የወገን ጦር በዚህ በማይጨው መስመር ግስጋሴ ማዘግየት ኃላፊነት ተደርቦ ተሰጥቶት እንደነበር ነው እየታወቀ ያለው። ግን ያው እየተሳካላቸው አይመስልም። በምታየው አጠቃላይ ሁኔታ በላይ እንግዲህ ካለፈው ወር ከ2 ወራት በፊት ከመቀሌ በ600 በ700 ኪሎ ሜትር ርቀት የነበሩ ጦርነቶች አሁን ከመቀሌ በ20 ኪሎ ሜትር ራዲየስ ውስጥ ወይም ደግሞ የከበባ ርቀት ውስጥ ተጠግቷል ጦርነቱ እና ብዙዎቹም የሆነውን በዚህ ልክ ነው ማየት የሚቻለው። ያው የህወሓት ታጣቂዎች መፍረክረክና መበታተን ደርሶባቸዋል ሲባል ምን ማለት እንደሆነ በውል ግልጽ ነው። ከአማራ ክልል፣ ከአፋር ክልል የነበሩት ጦርነቶች በአመዛኙ አሁን ተሰብስበው መቀሌ ዙሪያ ደርሰዋል እና ይሄም እንቅስቃሴ እንግዲህ አብሮ ኦፕሬሽኑን በላይ የሚታየው በየትኛውም ከተማ ላይ እንግዲህ አንድም ጉዳት ሳይደርስ ነው። ሽሬ ከተማን፣ የአክሱም ከተማን፣ የአድዋ ከተማን፣ የአዲግራት ከተማ፣ እነዚህ እንግዲህ ትግራይ ውስጥ ከመቀሌ ቀጥሎ እንደየደረጃው ትልልቅ የሚባሉ ከተሞች ናቸው። በእነዚህ ከተሞች ውስጥ አንድም ጉዳት ሳይደርስ ነው እነዚህን ከተሞች መቆጣጠር የተቻለው። እና ያው ባለፈው መከላከያ ሰራዊት የሞራል ግዳጅ ሲሰጠው በከተማ ውስጥ ያለውን ማህበረሰብ በመጠበቅ በኩል ኃላፊነቱን እየተወጣ ነው የህግ ማስከበር ወይም ደግሞ የህወሓት ታጣቂዎች ትጥቅ የማስፈታት ስራ የሚሰራው የሚለውን እሱን በተግባር የታየ ነው የሚመስለው በላይ። ሌላው ወደ ትግራይ አካባቢ ብዙ ነጻ በወጡ አካባቢዎች ላይ የፌዴራል ፖሊስ ስምሪት እየወሰደ ነው የሚል መረጃ አለ። በርካታ የፌዴራል ፖሊስ አባላት ከተለያዩ የሀገሪቱ አካባቢዎች ወደዛ ምደባ ተደርጎላቸው የከተማ ጸጥታና አስተዳደር ስምሪትን አብሮ ለማቀላጠፍ ወደዛ እየሄዱ ነው። አንዳንድ ከተሞች ላይ እንግዲህ ሰሞኑን ስንገልጽ እንደነበረው ሽሬ ከተማን ጨምሮ በአንዳንድ ከተሞች ደግሞ የህዝብ አስተዳደር እየተቋቋመ እንደሆነ እየተገለጸ ነው። በላይ እንግዲህ ከዚህ ጋር በተያያዘ አብሮ አሁን የፌዴራል ፖሊስ ወደ አካባቢው የገባ ጸጥታ ለማስከበር ጋር ካለው ጎን ለጎን እንግዲህ ትግራይን የሚያስተዳድሩ የካቢኔ አባላት፣ የአስተዳደር አካላት እንደተዋቀሩ ከአሁን በፊትም እየተሰማ ነበረ። ከዚህ ጋር በተያያዘ እንግዲህ ምናልባት የትግራይ አሁን የሚቋቋመው ጊዜያዊ የህዝብ አስተዳደር መሪዎች ተብሎ አንዳንዶቹ ስማቸው እየተባለ ነበር። በላይ ከነ እንደው ስም እስኪ እናቆይ፣
የተሻለ የሚሆነው
ያው የተለየ መረጃ ይኖራል ምናልባት ከሚለው ነው። ለማንኛውም በስም የሚታወቁ በብልጽግና ፓርቲ ውስጥ ያሉ በአስተባባሪነት በክላስተር፣ በዞን፣ በክፍለ የተደራጁ ሰዎች እስከ 1000 የሚደርሱ የአስተዳደር አባላት ያሉት ከየአካባቢ እየተዋቀረ ነው። አብዛኛው የትግራይ ተወላጆች የሆኑ የሚል አለ። በዚህ ከፌዴራል ፖሊስ ጋር አሁን ስምሪት ከተሰጣቸው አንዱ በላይ አብሮ ደሚት ተብሎ የትጥቅ ትግል ሲያደርግ የነበረው እና ለትግራይ ሕዝብ ነጻነት እዋጋለሁ ሲል የነበረው ኃይል አብሮ አሁን በነፃ ወጡ አካባቢዎች ላይ የአስተዳደር ስራ አብሮ እየሰራ እንደሆነ ነው ከፌዴራል መንግስት ጋር እየተሰማው። ይሄ ነው እንግዲህ ወደፊት አስፈላጊ ከሆነ ለትግራይ ጊዜያዊ አስተዳደርና የህዝብ አስተዳደር በኃላፊነት የተሰየሙ ሰዎችን ስማቸውን እንገልጻለን።
አመሰግናለሁ በለጠ። ያው ከዚህ ቀደም ጉዳዩ ሲነሳ ነበረ የጊዜያዊ አስተዳደርን በተመለከተ ስልጠናም የተሰጣቸው እንደነበረ፣ ስለዚህ በስም ዘግየት ብለን ብንገልጽ ይሻላል። ከፌዴራል ፖሊስ ስምሪት ጋር በተገናኘ ግን በለጠ አንተ ካነሳው በተጨማሪ ያው መንግስት ከዚህ በፊት በመግለጫም የአየር መንገዶችን ማነው የአየር ማረፊያዎችን ጨምሮ ኤርፖርቶችን ጨምሮ የፌዴራል ተቋማትን በጥቅሉ በፌዴራል መንግስቱ ስር ማስገባት አንዱ ተልዕኮ እንደሆነ ሲጠቅስ ነበረ። የፌዴራል ተቋማት ደግሞ በአብዛኛው እንግዲህ አሁን የምናስተውለው በፌዴራል ፖሊስ ነው ጥበቃ የሚደረግላቸው። የፌዴራል ፖሊስ ዋና ስምሪቱ ምናልባት በፌዴራል ጸጥታ ኃይሎች ትግራይን ሙሉ በሙሉ ቁጥጥር ስር የማድረግ ተደርጎ ሌላ ስራም ለፕሮፓጋንዳም እንዳይውል የፌዴራል ተቋማት ዘወትራዊ ተልዕኮ ወይም ደግሞ ጥበቃ በፌዴራል ፖሊስ አለፍ ሲልም መከላከያ በፌዴራል የጸጥታ ኃይሎች ነው ጥበቃ የሚደረግላቸው። ከዚህም ጋር ተያይዞ እንግዲህ ነፃ በሚወጡ አካባቢዎች የሚገኙ የፌዴራል ተቋማት የፌዴራል ፖሊስና ሌሎች የፌዴራል ጸጥታ አካላት እንደሚጠብቁት ወይም ስምሪት እንደሚወስዱበት የታወቀ ስለሆነ ከዚህም ጋር ተያይዞ እንዲታይ ነው። እንግዲህ በመሬት ላይ ያለው ሁኔታ በየጊዜው ያለውን እያነሳን ነው። ከዲፕሎማሲም አንጻር አሁን ሶስተኛ ቀኑን የያዘ እንግዲህ የደቡብ አፍሪካ ፕሪቶሪያ የሰላም ንግግር፣ አንዳንዶቹ የሰላም ንግግር ይሉታል፣ አንዳንዶቹ ድርድር ይሉታል። እንግዲህ ይሄ ሶስተኛ ቀኑን ይዟል፣ ለ6 ቀናት ይቆያል በሚል የደቡብ አፍሪካ መንግስት የፕሬዚደንት ቃል አቀባይ ከዚህ በፊት መረጃውን አድርሰዋል። አሁን ባለው ሁኔታ በለጠ ድርድሩ በጣም በሚስጥር እየተደረገ እንደሆነ ነው እየወጣ ያለው መረጃ የሚጠቁመው። ጋዜጠኞች እንኳን መጠጋት አይፈቀድላቸውም ወደ ድርድር ወደሚከናወንበት ስፍራ። የትኛውም መረጃ ምን ምን ጉዳዮች ላይ ንግግር እየተደረገ እንደሆነ የሚጠቅሱ መረጃዎችም እየወጡ አይደለም። ከድርድሩ ተሳታፊዎችም ሆነ ከአደራዳሪዎቹ ከደቡብ አፍሪካው ፕሬዚደንት ቃል አቀባይ ውጪ ድርድሩ መጀመሩንና ምን ያህል ቆይታ እንደሚኖረው ከገለጹት ውጪ ምንም እየተባለ አይደለም፣ ምንም እየወጣ አይደለም። ሆኖም ድርድሩ የሚደረግበት ቦታ ፕሪቶሪያ የደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ግቢ ውስጥ እንደሆነ እየወጣ ነው መረጃ። ከዛ ውጭ በርዕሰ ጉዳዮች ላይ ግን ምንም አይነት መረጃ እየወጣ አይደለም። ሆኖም በህወሓት በኩል የሚቀርቡ ጥያቄዎች ወይም ደግሞ ተጠባቂ ነገሮችን በዓለም አቀፍ እንግዲህ ራሱ ዓለም አቀፍ የሚለው በትምህርት ጥቅስ መውደቅ ያለበት ነው። አካላት የሚነሱ ጉዳዮች ናቸው። የህወሓት አጀንዳዎች የእነዚህ አካላት አጀንዳ ሆኖ ነው እየቀረቡ ያሉት። አሁናዊ የሆነ ተኩስ አቁም ወይም ደግሞ ይሄ cessation of hostilities የሚሉት የአሜሪካ መንግስትን ጨምሮ የትኛውም በድርድሩ እንደ ታዛቢ እየሆነ የሚቀርበው ይህንን ነው እያነሱ ያሉት። በትናንትናው የካናዳንም እያነሳን ነበረ። በርካታ አካላት ይህን እያነሱ ነው። በትናንትናው ዕለትም አንቶኒ ብሊንከን የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ከዩናይትድ አረብ ኤሚሬትስ ፕሬዚደንት ሞሐመድ ቤን ዛይድ ጋር በተነጋገሩበት ጊዜ በኢትዮጵያ ስላለው ሁኔታ ተነጋግረናል፣ በተለይ ደግሞ ሁለታችንም ግጭት ስለሚቆምበት ሁኔታ ተነጋግረናል ነው የሚለው እና ይሄ ድርድር በዋናነት ማሳካት የሚፈልገው ይህን ይመስላል። ህወሓትም ይህንን ነው ደጋግሞ የሚለው፣ አጋዦቹም ይህንን በአጀንዳ በተመሳሳይ እያነሱ ነው። ይሄ እንግዲህ ከዚህ በፊት ህወሓት ግስጋሴ በሚያደርግ ጊዜ ወደ አማራ ክልልም ወደ አፋር ክልልም በሚያደርገው ወይም በነበረው ጦርነት እንዲህ አይነት ነገሮች ሲነሱ አታዳምጥም፣ ወይም ደግሞ በዚህ ፍጥነት እና በዚህ ድግግሞሽ የሚነሳ ጉዳይ አልነበረም። አሁን በየዕለቱ ይህን በተመለከተ ርዕስ እያደረጉ ያመጣሉ። በተለይ አሜሪካ በራሷም መግለጫ ከመስጠት ባለፈ ከነገሌ ጋር ተነጋገርኩ በሚባልበት ቅጽበት እንኳ ሁልጊዜ ይሄ ነገር ይነሳል። በፊት ይህንን ደጋግሞ አይሉም ነበረ እና አሁን በታዛቢነት የምትሳተፍ ስለሆነ በተለይ አሜሪካ በዚህ ድርድር ላይ የሚኖራት ሚና እንደምን ይሆናል የሚለው በጣም ተጠባቂና ብዙዎች እየተነጋገሩበት ያለው መሆኑን ማንሳት እንፈልጋለን። ምናልባት በመንግስት በኩል የተጠባቂ ውጤቶች ግልጽ ስላልሆኑና በኦፊሴላዊ ስላልተነገረ መሳካት የሚችለው ነገር ምንድን ነው? ምን ቢሆን ነው በድርድሩ የተሻለ ውጤት ተገኝቷል የሚባለው? ምንስ ቢሆን ነው አይ ይሄ መሆን አልነበረበትም ሊባል የሚችለው? መለኪያዎቹ ምን ሊሆኑ ይችላሉ የሚለው አልወጣም። ጥቅል የሆነውን ነገር ህወሓት ትጥቅ መፍታት አለበት የሚለውን ካላነሳን በስተቀር ምናልባት መሬት ላይ ያለው ሁኔታ በብዙ እየተለወጠ ስለሆነ ሙሉ በሙሉ እጅ መስጠትን እንደ አንድ ሊያቀርብ ይችል ይሆናል መንግስት ምናልባት ትጥቅ ማስፈታት ማለት ነው።
ትጥቅ ማስፈታት
እጅ መስጠት ሙሉ በሙሉ እጅ ሰጥቶ ትጥቅ ፈቶ፣ ነገር ግን ደግሞ ከተጠያቂነት አንጻርና አመራሮችን በተመለከተ ሊያቀርባቸው የሚችላቸው ጥያቄዎች ሊኖሩ ይችላሉ። ለምሳሌ ተደራዳሪው አካል ከተጠያቂነት ነፃ ሆኖ በዛው ከለላ ሊያገኝ ይችላል። ሌሎችም ሊያቀርባቸው የሚችሉ ነገሮች ሊኖሩ እንደሚችሉ ግምት መውሰድ ይቻላል። ከድርድሩ ተሳታፊዎች ጋር በተገናኘ አሁንም የአማራ ማህበር በአሜሪካ ከዚህ በፊት አራት ሰዎችን በአማራ ማህበረሰብ ዘንድ መሳተፍ እንዳለበትና ይሄ እንደ ልዑክ ቢሳተፍ ብሎ ያቀረበው ነበረ። ዶክተር ደሳለኝ ጫኔ የህዝብ ተወካዮች ምክር ቤት አባል፣ ብርጋዴር ጀነራል ተፈራ ማሞ የቀድሞ የአማራ ልዩ ኃይል ዋና አዛዥ፣ ዶክተር ወንዶሰን አሰፋ የአማራ ፋኖ አንድነትን አሰባሳቢ ከሆኑ መካከልና በቅርብ ከእስር የተፈቱ ናቸው። እንዲሁም ደግሞ ቴዎድሮስ ትርፌ የአማራ ማህበር በአሜሪካ ሰብሳቢ፣ እነዚህን ይፋ አድርጓል በስም። ይህንን የአማራ ማህበር በአሜሪካን ሀሳብ 12 ማህበራት እንደዚሁ ድጋፍ ሰጥተውታል። በአሜሪካ የሚኖሩ የ12 አማራ ማህበራት ፋና ተብሎ ይገለጻሉ። ድጋፍ ሰጥተውታል። በጀርመን እንደዚሁ የሚገኙ የአማራ ማህበረሰብ ማህበራትም እንደዚሁ ድጋፍ እንደሰጡት ከመግለጫ ተመልክተናል። ይሄ እስካሁን ባለው ሁኔታ ግን ደብዳቤ ተጽፎላቸው የነበሩ ዲፕሎማቶች አሉ፣ አደራዳሪዎች አሉ፣ የተቋማትና ሀገራት ልዩ መልእክተኞች አሉ። ደብዳቤው እንዲደርሳቸው የተደረጉት ኦባሳንጆን ጨምሮ ማለት ነው። እስካሁን በእነሱ በኩል ስለተሰጠ ምላሽ ወይም ደግሞ ይኑር አይኑርም በማህበሩ በኩል የተባለ ነገር የለም። ምናልባት ተጨማሪ መረጃዎች የሚኖሩ ከሆነ ይዘን እንመለሳለን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እንገናኛለን። እስከዛው ጤና ይስጥልኝ።